ደሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው፣ በርስት ይጣላሉ ቢሉኝ እንዴት ነው?
ከውጭ በተላከ ገንዘብ መኪና አሊያም ቤት እንዲሁም ሌላም ንብረት አፍርቶ ወይም ገንዘቡን አስቀምጦ የተገኘ ማንኛውም ሰው የተላከበትን ሕጋዊ ደረሰኝ እስካላቀረበ ድረስ ንብረቱ ሙሉ በሙሉ እንዲወረስ የሚደነግግ ረቂቅ ሕግ መቅረቡ ተሰማ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ከሀገር ውስጥም ከውጭም ያላችሁ የማዳም ቅመሞች ወንዶቹም ሁላችሁም እህትም ወንድሞች በሙላ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንዴት ነበረ የኢድ ስጦታ? ምን ገዛችሁበት? ለመንግስት ታሳውቃችኋል ወይ? ከየት ታገኛል? እና ለማንኛውም የታገኛችሁትን ስጦታ ምናምን ደረሰኝ መኖር አለበት። ህግ ወጥቷል፣ እንዳትረሱ ውድ ቤተሰቦቼ። እንግዲህ እኔ ከሰሞኑ ከምሰራው ስራ ጀምሮ ከምን ምንጭ ከየት እንዴት እንደምናገኝ ወረቀት ላሰራ ስለሆነ፣ ምክንያቱም ከየት እንዳመጣችሁ የምን ገንዘባችሁ ምናምን ነገር ይወረሳል ተብሏልና እና ስለዚህ እኔ የሆነ ሀሳብ አለኝ ውድ ቤተሰቦቼ። ለምሳሌ እኛ እንዴት እንደምናገኝ የማዳም ቅመሞች እናውቃለን። የማዳም ቅመሞች በቃ እንዳለ እናውቃለን እንዴት እንደሚመጣ ገንዘቡ። ለምሳሌ የአሰሪያችንን ጭቅጭቅ ችለን በአንድ አይነት ተኝተን በአንድ አይነት እንትን እያየን ነው ገንዘብ የምናገኘው አሁን። ስለዚህ ለዚህ ሁሉ ማለት ነው እንዴት እንዳገኘ ነው ከስር መሰረቱ ማለት ነው ላሰሪዬ ሰሞኑን ላሳወቅ ስለሆነ እና እናንተ ምን ትሉኛላችሁ? ምን ትመክሩኛላችሁ? ገንዘብ ከየት እንደመጣ የምን ምናምን ነገር ስለተባለ በዚህ የተነሳ ከእናንተ ሀሳብ አስተያየት ፈልጌ ነው ውድ ቤተሰቦቼ። ከየት እንዳገኘሁት ገንዘቡን፣ ምን ሰርቼ እንዳገኘሁት ገንዘቡን፣ ያው የተወሰነችን ብትሆን ማለት ነው፣ ያው ማሳወቅ ግዴታ ስላለብን እና አሁን ሰሞኑን ደብተር ልገዛ ነው። ይሄን ሁሉ ከየት እንዴት እንዳገኘው ገንዘቡን እና እዛ ላይ ፎርም እንድትሞላልኝ አሰሪዬ ደብተር ልገዛ ነው። እናንተም ደሞዛችሁን እንዴት ለፍታችሁ እንዴት እንደምታገኙ ደብተር ላይ እያስመዘገባችሁ ፍርድ ቤት ትቆማላችሁ ተብሏል። ለፍርድ ቤት የሚዘጋጅ መዝገብ አዘጋጁላችኋለሁ። ከኔ ስጀምርላችሁ እኔ እንዴት እንደማገኝ ልንገራችሁ ቤተሰቦቼ። ሙሉ ቀን ጠዋት ከእንቅልፍ እነሳለሁ፣ ሽንት ቤት እገባለሁ፣ ተጣጠባለሁ።
ከውጭ ሀገር በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ። አዋጁ ከሚጸድቅበት ጊዜ አንስቶ ወደኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆንም ተገልጿል። የቢዝነስና ኢኮኖሚ ጉዳዩ ዘጋቢያችን ብዙን እንዳለ በጉዳዩ ላይ ዝርዝር አለው።
ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢ በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌን የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል።
አልጋ ነጥፋለሁ፣ ቤት አጸዳለሁ። ከዛ ደግሞ እያልኩኝ ልብስ መተኮስ አለ፣ ቤት ማጽዳት አለ። ስለዚህ ይሄን ሁሉ ማስመዝገብ አለብን ማለት ነው። ገንዘብ የሚገኘው እንደዛ ስለሆነ እንግዲህ የተባለው እንደዛ ስለሆነ እና የእሷ ጩኸት አለ፣ ወደ 10 ይደርሳል ብቻ አሁን ካወራሁት ውስጥ ማለት ነው። የእሷ ጩኸት አለ፣ የእሱም አለ። ከእንደገና ያ አንድ ላይ ተደምሮ እንግዲህ የምናገኘው በጭቅጭቅ ነው። ገንዘቡንም ያው እንደ ቄጣችን መሬት ሳይነካ በቁም እየበላን አይነ በዚህ ተኝተን በዚህኛው ነቅተን ገንዘብ የምናገኘው ማለት ነው። በተለይ እኛ የማዳም ቅመሞች ለኢትዮጵያ በቃ የገቢ ምንጭ ነን። ስለዚህ በዚህ አጋጣሚ ያው ሰሞኑን ስሰማ የነበረው ነገር በሙሉ በጣም ያስጠላል። ብቻ እግዚአብሔር አደራውን የምናገኘው እኛ ሽንት ቤት አጥበን ልጅ ጠብቀን የአሰሪዎቻችን ጩኸት ችለን የሆነ ነገር ሲያልቅ እንዴት አለቀ፣ ትላንት ገዝቼ መቼ እንደዚህ አድርጌ እንዴት አለቀ እየተባልን ማለት ነው።
በቃ የስንቱን ጩኸት ጣፈጣቸው አልጣፈጣቸው፣ በደንብ ተተኮሰ አልተተኮሰ እየተባለ ነው ገንዘብ የምናገኘው ማለት ነው። እና ብዙዎቻችሁ በስደት ያላችሁ እህቶች ታውቃላችሁ ገንዘብ እንዴት እንደምናገኝ። በየጊዜው የማይመጣ ህግ የለም ሀገራችን ውስጥ በየጊዜው ብሎ ብሎ ደግሞ ገጠር ገብቷል። አሁን ለምሳሌ የአባቴ እርሻ መሬት አለ። እሱም ከየት እንደመጣ ህግ ሊወጣለት ነው ማለት ነው። ኧረ ወዴት እየሄድን ነው? እንዴት ወዴት እየሄድን ነው? እስከ ዛሬ ድረስ ያልነበረ አሁን እንዴት ታየ? እስቲ ቆይ አሁን በወንጀለኞች ዙሪያ መስራት አቅቷችሁ ነው? ልጅ እያገቱ እየገደሉ ምን እያሉ ያን ያን ትታችሁ፣ ኧረ በስመ አብ ብቻ። እና ለማንኛውም እኛ የማዳም ቅመሞች ወረቀታችን ይሄ ነው የምናገኘው፣ እንደዚህ ነው። እንትን እያለ መኪና አጥበን፣ ቤት አጽድተን፣ ምግብ ሰርተን፣ ልብስ አጥበን ተኩሰን፣ ያሰሪያችንን እግር አሽተን፣ አልጋው ተመቸሽ አልተመቸሽም ወይ ፍራሹን የትኛው ላርግልሽ ወይ ብለን አሰሪያችን ማለት ነው። እና ከእንደገና በየቀኑ የእሷን አልጋ ቀይረን ምናምን ማታ ማታ ክሬም አለ ለሁለት እግሯን አሽተን ምናምን የምናገኘው ደሞዝ ማለት ነው። እና እንደዚህ ነው የሚገኘው። በረኪና እጃችን እየቆራረጠን፣ የፈላ ውሃ እጃችን እንደዚህ ንፍር እያለ፣ እጃችን እንደዚህ ቅቅል እየመሰለ በፈላ ውሃ እያጠበን፣ ሙቀት እንደዚህ እንደዚህ ላብ በላያችን ላይ እንዲህ እየፈሰሰ፣ ዩኒፎርማችን በቀን ሁለቴ እየቀየርን እንደዚህ እያላብን እንደዚህ ነው የምናገኘው ገንዘብ። የኛ እንግዲህ ማታ ካስመቱልን አስመቱ እንዴት እንዳገኘን እኛ እንግዲህ እንደዚህ ነው ገንዘብ የምናገኘው። እንግዲህ ሰሞኑን ያው አቤል ብርሃኑ ላይ እየሰማችሁ ነው ቤተሰቦች፣ ያልሰማ የለም። ለማንኛውም የምናገኘው እኛ የማዳም ቅመሞች እንደዚህ ነው። ዲቶሉ ምኑ ምኑ እየሸተተን፣ አፍንጫችን እንትን እያለ እየጠቀጠቀን እያፈነን artificial ኑሮ እየኖርን፣ እንደ ሀገራችን እንኳን የተመቸ እንትን የለ፣ አየር የለ። እዚህ ደጅ ወጣ ስንል እሳቱ ይለበልበናል። ውስጥ ገባ ስንል ይሄ የኤሌክትሪክ እንትን በረዶ ይመታናል። እንዲህ ከሁለት አየር ጋር እንዲህ እየተጋጨን እንዲህ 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 እና ይህን ሰሞን እኔ እንቅልፍ አጥቻለሁ። ይቅርታ አድርጉልኝና ደስ የሚለው ነገር ወንድሜ 500,000 በልቶኛል፣ በዛው ተጣጥቷል። ደስ የሚለው የለም ብር የለም ላላችሁ ሰዎች ነው የማስብላችሁ ለእህቶቼ። እና ወደፊት የምትሰሩትን እያንዳንዱ ነገር መዝግባችሁ ጽፋችሁ ከሽንት ቤት ጽዳት ጀምራችሁ፣ ከሩዝ አቀቃቀል ጀምራችሁ፣ ከአልጋ አነጣጠፍ ጀምራችሁ ብር ከዛ እንደሚገኝ አድርጋችሁ ጽፋችሁ ይዛችሁ ኢትዮጵያ እንድትገቡ እላችኋለሁ። ይሄ ምክር ከማዳም ቅመም ወይንሸት ከምትባሏ ግለሰብ ነው። እና ውድ ቤተሰቦቼ ወዴት እየሄድን እንደሆነ አናውቅም። ሁል ጊዜ አዲስ ሕግ ይወጣል፣ አዲስ ሕግ ይወጣል። እኛ ደግሞ ዞሮ ዞሮ በማዳም ቅመሞች ውጭ ያሉት ነው። እኛ ውጭ አይደለንም ያለነው፣ ግን ውጭ አይመለከተንም እንዴ? ውጭ ውጭ ሲባል መቼም ከኢትዮጵያ አየር ላይ ወጥተን እዚህ ከመጣን ውጭ ነው አይደለም የሚባለው ነው። ውጭ ማለት አሜሪካ ምናምን እንደዚህ ወደ ካናዳ ምናምን የሚባለው ሀገር ነው እንዴ? ውጭ ነው። ይሄስ አጥር ውስጥ ነው። ከሀገር ውጭ አይደለም የሚባለው ነው። ከኢትዮጵያ አጥር ጋር የተያያዘ ነው። ይሄ ውጭ ማለት ወዴት ነው? አልገባኝም። እናንተ ገብቷችኋል? እኔ አላወቅኩም። ውጭ ወዴት ነው? ከግቢ ውጭ ነው ወይስ ባህር አቋርጦ ሲወጣ ውጭ ያለው ውጭ ነው? የትኛው ውጭ ነው? ንብረት ሀብት ያፈራቸው። እኔ ደስ የሚለው ነገር አራት እግር አለኝ። እጅ እግርም ተደምሮ እንደ መኪና የሚቆጠር ከሆነ ጉድ ፈላ። ለማንኛውም ለማዳም ቅመሞች እንግዲህ እንቅልፍ አጥታችሁ ለምትተኙ ይሄን ሀሳብ ይዤላችሁ መጥቻለሁ። በየቀኑ የምትሰሩትን ስራ መዝግቦ ስትገቡ እንዴት እንዳፈራችሁ እንዴት እንዳገኛችሁ ገንዘባችሁን ይዛችሁ ወደ ኢትዮጵያ እንድትገቡ ብዬ አሳስባችኋለሁ። የማዳም ቅመሞች፣ የኔ ምርጦች እህቶቼ አታስቡ። ለማንኛውም እግዚአብሔር ያውቃል። ለማንኛውም ያው በየጊዜው የሚመጣው አዳዲስ ህግ ነው። ወዴት እንደምንሄድ እኔ አላቅም። የሀገርን ለውጥ የሚጠላ ማንም የለም። ግን ለውጥ ታዲያ እኛን ክው እያደረገ አይደለም እንዲህ የአባይ ግድብ ሲባል ስንገድብ፣ ምን ሲባል ምን ስረድ እኛ እኮ ነን ኢትዮጵያ እንደዚህ ገንብተናት ያለውን እኛ የማዳም ቅመሞች ነው። ፖለቲካ ወራው እንደ ግን ፖለቲካ አይደለም። ፖለቲካ ነው እንደማወራው እኮ ከፖለቲካ ነፃ የሆነ ቻናል ነው። እና ለማንኛውም ውድ ቤተሰቦቼ አታስቡ እህቶቼ፣ የምናገኘው እንደዚህ ነው እና ገንዘቡን ቢያመን ህመማችንን ችለን ሁሉም ነገር ችለን ነው ገንዘብ የምናገኘው። እና ለማንኛውም እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላም ሁኑልኝ። ቻው።